ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ።
ኢትዮጵያን ማንም አይደፍራትም። ከአሁን በኋላ ግንባር እንሄዳለን እንሄዳለን።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
የቀድሞ የሰራዊት አባላት አገራችን በተለያዩ ወቅቶች ላጋጠሟት የባዕዳን ወረራ ትንኮሳ ተገቢ ምላሽ በመስጠት የሕይወት መስዋዕትነት ከፍለዋል፣ ቆስለዋል፣ ደምተዋል። የእነሱ ውለታን ወደ ጎን በመተው አሽቀንጥሮ የጣለው የወያኔ ቡድን በ1983 ዓ.ም. ስልጣን ላይ ሲወጣም ሁሉንም የሰራዊቱ አባላት እንደ አንድ የፖለቲካ ፓርቲ ደጋፊ በማየት ካለምንም ድጋፍ የሰራዊቱ አባላት እንዲባረሩ አድርጓል። ባለፉት ዓመታት እነዚህ የተገለሉት የሰራዊቱ አባላት አስቸጋሪ የሆኑ የሕይወት ውጣ ውረዶችን አሳልፈዋል። አገር ከፍተኛ ወጪ አውጥታ እንዳላሰለጠነቻቸው በከዳተኛ ቡድን ተገፍተዋል። ይህንን ክህደት ከአገር የሚያስበልጡት የሰራዊቱ አባላት አሸባሪ የወያኔ ቡድን የባዕዳንን ተላላኪ ሆኖ አገርን ሲከዳ እነሱ አገራቸውን ለማገልገል መስዋዕትነት ለመክፈል አለን ብለው ተነስተዋል። ይህንንም አለኝታነታቸውን በመስቀል አደባባይ በመገኘት አሳይተዋል።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ።
የቀድሞ ሰራዊት አባላትና ከፍተኛ አመራሮች አገር በከሃዲው ቡድን ስትወረር አለን ብለው መነሳታቸው የሚያስመሰግናቸው ታላቅ ተግባር መሆኑን ወይዘሮ አዳነች አቤቤ ገልጸዋል።
እዚህ የተገኛችው የቀድሞ የኢትዮጵያ የጦር ሰራዊት የሰራዊቱ አመራርና አባላት፣ ከሁሉ አስቀድሜ ዛሬ በዚህ በታሪካዊው መስቀል አደባባይ ኢትዮጵያ ሰላሟ ሲታመም ያመናል፣ ስትቸገር እኛ ሰላም የለንም። ስለዚህ ሰላሟ እንዲረጋገጥ አለንላት። ዛሬም ፍቅሩም ተነሳሽነቱም ወኔውም አለን፣ በግንባርም በደጀንም እንሰለፋለን ብላችሁ እዚህ ስለተገኛችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
የቀድሞ ሰራዊት አባላትን የአንድ የፖለቲካ ድርጅት አባል አድርጎ የፈረጀው የወያኔ ስርዓት ዛሬ አገር ስትከዳም የቀድሞ ሰራዊት አባላት አለን ብለው በቁርጠኝነት መነሳታቸው ስርዓቱ ያራምደው የነበረው አመለካከት የተሳሳተ እንደሆነ ማሳያ መሆኑን ወይዘሮ አዳነች አቤቤ ተናግረዋል።
ዛሬ በዚህ በመስቀል አደባባይ ያሳያችሁት ተነሳሽነትና ለሀገራችሁ ዘብ ለመቆም ያሳያችሁት ቆራጥነት የኢትዮጵያን የቀድሞ ሰራዊት አባላት የአንድ የፖለቲካ ስርዓት አገልጋይ አድርጎ ሲፈርጅ የነበረው ያንን ስርዓት ምን ያህል የተሳሳተ እንደነበረ ይሄ ጁንታው ወንበዴ ቡድን ይህንን ፍረጃ ለዚህ ለኢትዮጵያ ሰራዊት ሲሰጥ ምን ያህል ውሸትና ከእውነት የራቀ እንደሆነ ዛሬ ያሳያችሁት ወኔ፣ በህመሟ ሰዓት የኢትዮጵያ ሰራዊትነታችሁን ያሳያችሁት ቆራጥነት አደባባይ አውጥቷልና እንኳን ደስ ያላችሁ። በእርግጥ እናንተ የኢትዮጵያ ሰራዊቶች ናችሁ፣ የአንድ ስርዓት አገልጋይ አይደላችሁም። ለዚህ ነው ዛሬ በማንም ሳይሆን በራሳችሁ አነሳሽነት ከያላችሁበት ተጠራርታችሁ ኢትዮጵያችን ሰላሟ ታሟል፣ አንቀመጥም፣ አያስችለንም፣ እንዘምትላታለን። ከዚህ ከተላላኪና የእናት ጡት ነካሽ ከሆነው ቡድን ለአንዴና ለመጨረሻ ለመገላገል ከጀግናው የመከላከያ ሰራዊታችን ጋራ እንሰለፋለን ብላችሁ እዚህ አደባባይ የተገኛችሁት።
የአሸባሪ ቡድን የባንዳነት ተግባር ዛሬ ላይ የታየ ሳይሆን ከዚህ ቀደም ከታሪካዊ ጠላቶቻችን ጋር በመሆን ኢትዮጵያን በመክዳት ባንዳነት ባህሪው መሆኑን፣ ዛሬም እያደረገ ያለው ክዳት ከባህሪው የመነጨ መሆኑን ወይዘሮ አዳነች አቤቤ ገልጸዋል።
ኢትዮጵያ እበለጽጋለሁ፣ አባይን እገድባለሁ፣ እኔም ከበለጸጉት ሀገራት ተርታ መሰለፍ እችላለሁ። ወገኖቼ፣ ህዝቦቼ፣ ዜጎቼ እየለመኑ መኖር የለባቸውም። ይህንን ታሪክ ለመቀየር ከምን ጊዜውም በላይ በቆራጥነት እሰራለሁ ብላ በመነሳቷ የኢትዮጵያን የተፈጥሮ ሀብት መበዝበዝ የለመዱ፣ የኢትዮጵያ በአፍሪካ ቀንድ መነሳሳትና እበለጽጋለሁ ብላ መነሳቷና መወሰኗ ራስ ምታት የሆነባቸው ይህንን ሀሳቧንና እቅዷን ለማጨናገፍ ሲያቅዱ ዛሬም ያገኙት ተላላኪ ቡድን የእናት ጡት ነካሽ የሆነው ይህንን የህወሓት አሸባሪ ቡድንን ነው። የህወሓት አሸባሪ ቡድን ባንዳነት ዛሬ ብቻ አይደለም። ወደ ኋላ መለስ ብለን በታሪክ ስናስታውስ እንደገና ዛሬም ደገመው እንጂ ባህሪው እንደሆነ ታሪክ ይነግረናል።
አሁን ላይ የኢትዮጵያን የልማት ጉዞ ሊያደናቅፍ የሚችል ኃይል አለመኖሩን የገለጹት ከንቲባዋም ዛሬም ኢትዮጵያ ስትነካ ኢትዮጵያውያን ከያሉበት ወጥተው የአገራቸውን ክብር ለማስጠበቅ እንደሚቆሙ ገልጸዋል።
የኢትዮጵያን ትንሳኤ እንዲህ ብለን እንነግራቸዋለን። ለተላላኪዎቹም ከውጪ በተለያየ መንገድ ኢትዮጵያ ላይ ጫና ሊያደርጉ የሚፈልጉትንና የኢትዮጵያን ትንሳኤና ብልጽግና እናስቆማለን ብለው ለሚያስቡት ሁሉ የኢትዮጵያን ትንሳኤና ብልጽግና ሊያስቆም የሚችል አንዳች ምድራዊ ኃይል የለም። ኢትዮጵያ ስትነካ፣ ጣልቃ ሊገባባት ሲታቀድ፣ በተለያየ መንገድ ጫና ሲደረግባት ምንም የተለየ መስመር ሳይኖር ኢትዮጵያውያን ከያሉበት እንዲህ በአንድነት ይቆማሉ። ይሄ ኢትዮጵያ እንደምታሸንፍ ትልቅ ምስክር ነው።
አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
የትግራይ ሕዝብ፣ የትግራይ ወንድምና እህቶቻችን፣ የትግራይ አባቶችና እናቶቻችን ጁንታው የበደላችሁ እናንተንም ጭምር ነው። ከማንም በላይ እናንተን ከኢትዮጵያ ወንድም እህቶቻችሁ ጋር ለማናከስ ያለምንም እፍረት ሊያዋርዳችሁ ብዙ ሰርቷል። ከኢትዮጵያ ወንድምና እህቶቻችሁ ጋር በመሰለፍ ዛሬም በየትኛውም ስፍራ ይሄ ተላላኪ ቡድን ከኢትዮጵያ ላይ ለአንዴና ለመጨረሻ ጊዜ እንዲቀበር ተባብረን እንስራ የሚለውን መልእክት ለእናንተም ጭምር ማስተላለፍ እወዳለሁኝ።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ።
ዛሬ ያቀረባችሁ ጥያቄ የጦር ሰራዊቱ የኢትዮጵያን መከላከያ ሰራዊት ለመቀላቀል በተለያየ ሙያ፣ በተለያየ እውቀት፣ ባላችሁ ልምድ ለማገልገል ያደረጋችሁት ጥሪ እጅግ የከበረ ጥሪ ነው። ትልቅ አክብሮትም አለን። ብዙዎች እየተቀላቀሉም ነው ያሉት። በተለያዩ ክልሎች ተመዝግበው እንቅስቃሴ ውስጥ ገብተው ወደ ስራ ገብተዋል። ዛሬ እዚህ ይህንን የከበረ ጥሪ ይደረግላችሁ ዘንድ የጠየቃችሁትም በሩ ክፍት ነው። ሀገራችሁን ታገለግሉ ዘንድ ልምዱ አላችሁ፣ ፍቅሩ አላችሁ፣ ወኔው አላችሁ። ይህንን ማንም ሊከለክልና በር ሊዘጋ የሚችል የለምና ፈረሱም ሜዳውም ይሄው ኢትዮጵያችን ታሸንፋለች። እጅግ አድርጌ አመሰግናለሁ።
የቀድሞ የሰራዊት አባላት ለጀግናው የመከላከያ ሰራዊት የድጋፍ ሰልፍ ባደረጉበት መድረክ ላይ የተገኙት ሜጀር ጀነራል መርዳሳ ሌሊሳ ኢትዮጵያን ለማጥፋት የተነሳውን ተላላኪ ቡድን በግንባር በመግጠም እንዲሁም ሰራዊቱን ስልጠና በመስጠት ለመዋጋት ጽኑ ፍላጎት እንዳላቸው በዝግጅቱ ላይ በመገኘት ገልጸዋል።
የኢትዮጵያ የተባለችውን የፈጣሪ ሀገር ከዓለም ካርታ ለማጥፋት በመንቀሳቀስ ላይ የሚገኙትን የምድር ጁንታዎች በማፋለም ላይ ከሚገኘው ጀግናው የመከላከያ ሰራዊት ጎን ለመሰለፍ ብሎም በማሰልጠን ግንባር ድረስ ለመዝመት ቃል ለመግባትና የስነ ልቦና ዝግጁነታችን ለማጎልበት በዚህ ዕለት በመሰባሰባችሁ ታላቅ ኩራት ሰማኝ መሆኑን እየገለጽ ይህ ፕሮግራም በዚህ መልክ ያማረና የደመቀ እንዲሆን ላደረጉ በሙሉ እንዲሁም ለአዲስ አበባ የፊት አካላት በተለያየ መልኩ የአዲስ አበባ ከንቲባ ጽሕፈት ቤት ሰራተኞች እንዲሁም ክብርት ከንቲባችን አዳነች አቤቤን በመላው የጦር ከፍተኛ የምስጋና እያቀረብኩ ፕሮግራሙ መጀመሩን ለመግለጽ እወዳለሁ።
ዶክተር አዳሙ አንለይ የቀድሞ ሰራዊት ልጅ ሲሆኑ ለጀግናው የመከላከያ ሰራዊት የድጋፍ ሰልፍ ላይ በመገኘት ሰራዊቱን እንደ ወንጀለኛ ይቆጥር የነበረው አሸባሪ ቡድን የህፃናት አምባ ተማሪዎችን፣ የጀግኖች አምባ ነዋሪዎችን በግፍ አውጥቶ የጣለው ቡድን አገር የማፍረስ ተግባርን እንደማይታገሱት ገልጸዋል።
ለእናት ሀገር ኢትዮጵያ መስዋዕትነት የከፈላችሁ የቀድሞ ሰራዊት አባላት እንኳን ለዚች ቀን አደረሰን። እንኳን ዛሬ ጠላቶቻችን ጁንታዎች እየተደመሰሱ ለማየት አበቃን። አባቶቻችን ተሰውተው እኛ ልጆች ደግሞ እናቶቻችን በተለያየ የማህበራዊ ኑሮ ቀውስ ውስጥ አልፈው እኛ ልጆቻቸው ደግሞ በረንዳ ዳሪ እየሆነ ጠያቂ እያጣን ከህፃናት አምባ እንደ ወንጀለኛ ልጅ ተቆጥረን በመስቀል አደባባይና በአውቶቢስ ተራ እየተበተንን እንደዚሁም ደግሞ ጀግኖች ደግሞ ከጀግኖች አምባ ከነዊልቸሮቻቸው የትም ቦታ እንዲወድቁ የተደረገ በዚህ በጁንታው በወያኔ ስርዓት ነው። ይህ ጁንታ ዛሬ ሲደቆስ በማየታችንና የእናንተ ልጆች ዛሬ በዚህ ደቂቃና በዚህ ሰዓት መስዋዕትነት እየከፈሉ ስለሆነ እንኳን ደስ አለን። እናት ሀገር ወይም ሞት፣ እናት ሀገር ወይም ሞት። የአባቶቻችንን ተጋድሎ እናስቀጥላለን፣ እናስቀጥላለን። ኢትዮጵያ ለዘላለም አትደፈርም። የኛ መፈክር ይሄ ነው። የኛ መፈክር የእናንተን የጀግኖችን አርማ በመቀበል በጦር ሜዳ በአሁኑ ሰዓትና ደቂቃ እየተሰዋ ያለውን ጀግናው የመከላከያ ሰራዊታችን ጎን ተሰልፈን በማቴሪያልና በሞራል እንደዚሁም ደግሞ አስፈላጊም ከሆነ ጦር ግንባር በመሄድ የአባቶቻችንን ገድል ለመድገም በዚህ አጋጣሚ እኛ የወታደር ቤተሰቦች የአባቶቻችንን ቃል እናድሳለን። ዛሬ አውሮፓና አሜሪካዎች ጠላቶቻችን ሆነው ከጠላቶቻችን ጎን በመሰለፍ የኢጅፕትና የሱዳን አሽከር ሆነው ድልድይ እያፈረሱ እናቶቻችንን ጡት እየቆረጡ በየመንደሩ ዱቄት እየሰረቁ በየሱቁ ዘይት እየዘረፉ ያዋረዱን ጁንታዎች ይደመሰሳሉ፣ ይደመሰሳሉ። እግዚአብሔር ኢትዮጵያን ለዘላለም ያኑራት። አመሰግናለሁ።
ሀገራችንን እንዳትፈርስ አያት ቅድመ አያቶቻችን ዋጋ ከፍለው ነጻነታችንን ማስከበር ችለዋል። የሀገርን ነጻነት ማስከበር በዚህ ትውልድ ላይ የተጣለ ነው። ለባዕዳን ተላላኪ በመሆን ኢትዮጵያን ለማፍረስ የተነሱ ከሃዲያንን ራሳቸው እንደሚፈርሱ ብርጋዴር ጄኔራል ካሳዬ ጨመዳ በዝግጅቱ ላይ በመገኘት ገልጸዋል።
ምክትል ከንቲባ አዳነች አቤቤ፣ ጀነራል መኮንኖች፣ የትግል አጋር ጓዶቼ፣ ሰማዕትነትን ለእናት ሀገራቸው የከፈሉ ልጆችና ቤተሰቦች፣ በመጀመሪያ በልዑል እግዚአብሔር ስም እንኳን ለዓይነ ሥጋ በሰላም እግዚአብሔር አደረሰን እላለሁ። ለተቸገሩ አገሮችና ለሰላም ወጥተን ተሰልፈን በጀግንነት መስዋዕትነት ከፍለናል። ይሄ ታሪክ ዓለም የሚያውቀው ነው። ራሳችንን ደግሞ ማንም ሰው ክብራችንን፣ ቀያችንን፣ ቤታችንን፣ ጓራችንን እንዲደፍር ስለማንፈልግ አያት ቅድመ አያቶቻችን ተዋግተው አሸንፈው ድል አድርገው ነፃነታችንን አስከብሯል። ያ ዛሬ በእኛ ትከሻ ላይ ተሸጋግሯል። ዛሬ ጠላቶቻችን በፊት ለፊት እኛም ማጥቃት የማይችሉ መሆኑን ሲያውቁ በባንዳዎች በስም ኢትዮጵያዊ ግን ኢትዮጵያዊነት ውስጣቸው በሌልም ለገንዘብ ክብራቸው በሸጡ ሆዳሞች እናት ሀገራችንን ለመድፈርና ለማፍረስ ሞክረዋል። ኢትዮጵያኖች በእግዚአብሔር የምናምን ኢትዮጵያ ሀገረ እግዚአብሔር ነች። እስከ ምጽአት ጊዜ ድረስ ማንም ኢትዮጵያን አያፈርስም፣ እነሱ ይፈርሳሉ።
ቆራጥ እኔም ለሀገሬ አልሻ ማየት ተደፍራ ድንበሬ አልሳሳም ጭራሽ እኔም ለሕይወቴ ለአገሬ ሲባል ቢጎላ ከላቴ አይ
ከጓድ መሪነት አንስቶ እስከ ክፍለ ጦር አዛዥነት መምራት የምንችል ሰዎች አለን። ይጥራን፣ ይጠቀመን። በትምህርት ቤት ማስተማር የምንችል ሙያተኞች በብዛት አለ። ሁለተኛ እዚህ ውስጥ ያላችሁት ወንድሞቼ ደግሞ ህመምና እድሜ ያልገደባችሁ በሙሉ ተመዝግባችሁ በሙያችሁ መሰለፍ ስላለባችሁ ከዛሬ ጀምሮ ራሳችሁን አዘጋጁ ለመንግስት ጥሪ። ሶስተኛ ለወያኔ ነው። ወያኔ እናንተ ድሮም በተላላኪነትና በሰዎች ትከሻ ላይ ኢትዮጵያን ለማፍረስ የፈለጉ ሰዎች አንጠልጥሎ አመጧችሁ እንጂ በተዋጊነትማ እንተዋወቃለን። ዛሬ እኛ መንግስት ካደራጀን በግንባር ገብተን ግብዓተ መሬታችሁን እንፈጽማለን። ስለዚህ ከዛ ቅሌት በፊት ለእውነትና ለሐቅ እጃችሁን ሰጥታችሁ ብታርፉ ይሻላል። አራተኛ መልእክት፣ ኢትዮጵያን በእነዚህ ደካሞች ተረማምደን እናፈራርሳታለን የሚሉት የውጭ ኃይሎች አንድ ጊዜ ቆም ብላችሁ ብታስቡ ይሻላል። እናንተ ያንን እርምጃ በወሰዳችሁ ቁጥር የኢትዮጵያ ሕዝብ ተሰባስቦ ነፃነቱን ለማስከበር ምንጊዜም ወደኋላ ማይሄድ ስለሆነ፣ እግዚአብሔርም ከሱ ጋር ያለ ስለሆነ፣ እፍረት ውስጥ ከምትወርዱ፣ ኢትዮጵያን በፍቅር ከምታጡ እጃችሁን ከኢትዮጵያ ላይ አንሱ። አዎ፣ ይህንን ነው ለማስተላለፍ የምፈልገው። አይዟችሁ ወንድሞቼ፣ ኢትዮጵያ ምንጊዜም ቢሆን ምንጊዜ ማንም ማንም የሚያቆማት የለም። እግዚአብሔር በራሱ ፕሮግራም ቀርጾ ያስቀመጣት አገር ስለሆነች ወደፊት ነው የምንሄደው። በርቱ።
መከላከያ ኃይሉ እያደረገ ያለው ተጋድሎን በመቀላቀልም ባላችሁ አቅም በመደገፍ የበኩላችሁን ሚና ለመጫወት ዛሬ በዚህ መድረክ ላይ የተገኛችሁ የቀድሞ የሰራዊት አባላት፣ ምናልባት የቀድሞ የሰራዊት አባላት ብቻም ሳይሆን የዚህ ሀገር ባለውለታዎች፣ ሀገራችሁን ሙሉ ሕይወታችሁን ሰጥታችሁ መጦር በሚገባችሁ ወቅት በክብር ወጥታችሁ ለዚህ ለአዲስ ኃይል መደላደል መሆን በሚገባችሁ ጊዜ ዛሬ መልኩንና ልብሱን ቀይሮ ድጋሚ ሀገርን ለማፈራረስ የመጣው ኃይል ምንም ለሀገር መስዋዕትነት እንዳልከፈለ፣ ለሀገር እንዳልለፋ፣ ለሀገር እንዳልሞተ ሜዳ ላይ በትኗችሁ በስንት ችግርና መከራ መቼም ሀገር ነውና ከሀገራችን ውጪ አንሆንም የሚል ቂምን ሳትይዙ፣ በነገራችን ላይ በሀገር ላይ ቂም ስለማይያዝ እና ዛሬም እድሜ ሳይገድባችሁ አንዳንዶቻችሁ ለእኛ አሁን ላለው አባትም ታላቅ ወንድምም መሆን የምትችሉ በዚህ ከወጣት በበለጠ ስሜት ስለ ሀገራችሁ ተቆርቁራችሁ እዚህ ስለተገኛችሁ ለእኛም በውጊያ ሜዳ ላይ ሆኖ ሰራዊት ጠላትን እየተዋጋ ያለው ኃይልም አዲስ ይህንን ኃይልን ተቀላቅሎ መስዋዕትነት ለመክፈል ለሚዘጋጅ ኃይልም ትልቅ ምሳሌና የሞራል ኃይል በመሆናችሁ እናንተም እንኳን ደስ አላችሁ። እኛም ለዚህ መድረክ በመብቃታችን እናመሰግናለን።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ።
ጁንታ ኃይል ሰራዊትን የማፍረስ አጀንዳ ብቻ አይደለም ይዞ እየተነሳ ያለው፣ ሀገርን የማፍረስ አጀንዳ ነው። በዚህ በታሪክም እናንተ በደረሳችሁበትም ኢትዮጵያ ፈርሳም አታውቅም። ኢትዮጵያን የሚያፈርስ ኃይልም ሊኖርም አይችልም። የጁንታ ሞቅ ሞቅ ምናልባት የተወሰነ ቀናት ሊቆይ ካልሆነ በስተቀር ኢትዮጵያን በማፍረስና ኢትዮጵያን መልሶ ለመግዛት የሚያስችል አቅምም ሞራልም የሌለው ኃይል ስለሆነ ይህን ኃይልን በጋራ በመታገል ማበርከት በምንችለው ደረጃ ላይ የሰራዊታችን ደጀን ብቻም ሳይሆን የሰራዊታችንም የግዳጅ አካልም በመሆን አሁን ወጣቱ እያሳየ ያለውን መነሳሳትን፣ ወጣቱ እያሳየ ያለውን ከሰራዊቱ ጋር ተቀላቅሎ የመዋጋት የመታገልን ባላችሁ ልምድ ባላችሁ እውቀት በማስተማር በማነሳሳት እና የወታደራዊ እውቀትን በማስጨበጥ የበኩላችሁን ድርሻ ማበርከት የምትችሉት የበኩላችሁን ድርሻ እንድታበረክቱ፣ በአካል እና በጉልበት በቦታ ላይ ተገኝታችሁ መዋጋት የማትችሉ ደግሞ ባላችሁበት ቦታ ላይ የምታበረክቱት በርካታ ስራዎች አሉ። ታውቁታላችሁ። ማሰልጠን አለ፣ መምከር አለ፣ ማነሳሳት አለ። አካባቢ ላይም የጁንታ እጅ በህዝብ መካከል እንዳይገባ የማድረግ ስራ መስራት ትችላላችሁ። ስለዚህ በዚህ በኩልም ማገዝ በምትችሉት አንጓ ላይ ሁሉ ተገኝታችሁ እገዛችሁን እንዲቀጥል እኛም አሁን ላደረጋችሁ እና ለጠየቃችሁት ጥያቄ ትልቅ ክብር አለን። ኢትዮጵያ በሁላችን ትብብር በሁላችን ክንድ ተከብራ ታፍራ ትኖራለች።
ለጀግናው የመከላከያ ሰራዊት በተደረገው የድጋፍ ሰልፍ ላይ የተሳተፉት የቀድሞ የሰራዊት አባላት አሸባሪው ቡድንን ለማስወገድ የሚጠበቅባቸውን ለመወጣት ዝግጁ እንደሆኑ ገልጸዋል።
በተለያዩ የሀገራችን ግዛት እየተዘዋወርኩ ሀገሬን ለማስከበር በተለያዩ አውደ ውጊያዎች ላይ ዘምቻለሁ፣ ተዋግቻለሁ፣ አዋግቻለሁ። ኢትዮጵያን በቃላት መግለጽ አይቻልም። ኢትዮጵያ እጅግ በጣም ውድ የሆነች ከዓለም ሀገራት ሁሉ በተለያየ ማዕድኗ፣ ሀብቷ ዓለም የሚመኛት ሀገር፣ አየሯ ምግብ ነው፣ ውሃዋ ምግብ ነው። ምግብ ባሰራ ኢትዮጵያ ውስጥ ቅጠሏን በልተ መኖር ትችላለህ።
ኢትዮጵያዊነት ማለት መግለጫ የለውም። ኢትዮጵያ ኢትዮጵያዊ ነው። በቃ ኢትዮጵያ ከሌለች እኛ የለንም። ስለዚህ ኢትዮጵያዊነት ከምንም በላይ ናት።
ዛሬ እዚህ ጋር የምታያቸው ያልወጡም በህይወት የሌሉም ሰዎች ኢትዮጵያዊነትን ውስጣቸው ይዘውት ስለነበረ እነዛ እርሾ የነበሩ ሰዎች ዛሬ ኢትዮጵያዊነት ቀበርናት፣ ጣልናት፣ አሸነፍናት ካሉት ቦታ ላይ ኢትዮጵያዊነት እንደገና መነሳት ጀምሯል።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ።
ከዚህም በፊት ወያኔ ወንበዴ የሚባለው ወያኔ ወንበዴ ክንዳችንም ያውቃል። ከዚህም በፊትም ክንዳችንም ያውቃል።
አሁን እኔ ይሄን ማዕረግ ያገኘሁት ሆርማት ላይ በ1981 ጳጉሜ 3 ነው በጀብዱነት ይህንን ማዕረግ ያገኘሁት። አሁንም ያንን ድል ለመድገም እዘምታለሁ።
ድሮም የምንዋጋለት ዛሬ እነሱም ድሮ ከኛ ጋር የሚዋጉት ኢትዮጵያን ለመቁረስ ነው። ወያኔ ከመጀመሪያውም ዓላማው ኢትዮጵያ ማፍረስ እንጂ ማኖር አይደለም፣ ማኖር አይደለም። ይሄ በግልጽ የኢትዮጵያ ሕዝብ ሊያውቀው ይገባል።
የቀድሞ ሰራዊት አባል ጀግና ነው፣ ቆራጥ ነው። ወደ ኋላ የለም ወደፊት ካልሆነ በስተቀር ቆራጥ ነው። እኔ ከምስራቅ እስከ ሰሜን ድረስ
ለማኝ አልሆንም፣ ግን አለን፣ ከነወዛችን ከነ ሞራላችን አለን፣ እንዘምታለን።
እነ አሜሪካን እነ አውሮፓ በአሁኑ ሰዓት በተለያየ መንገድ ጎረቤቶቻችንን እየላኩ ኢትዮጵያ እንዳታድግ፣ ኢትዮጵያ ብታድግ ለዓለም አስቸጋሪ ሀገርና አስፈሪ ሀገር በመሆኗ እየተላላኩብን ነው። በተላላኪዎቻችን ወያኔ አያሳስብን።
አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
በመሩበትም ስልጣን ላይ በነበሩበት ጊዜ የግል ሀብታቸውን ከማካበት፣ ሰራዊቱን ከመበተን፣ ሰራዊቱን ያልሆነ ስም የደርግ ሰራዊት በማለት አሁን እዚህ አደባባይ ላይ እንኳን ከቀደመው ከአጼው ጊዜ ጀምሮ የነበሩ ታላላቅ ጀነራሎች በውጭ የተማሩ ለአፍሪካ የሚበቁ በዓለም ላይ በተለያየ የውጊያ መስክ ላይ ቢሳተፉ ድል ማምጣት የሚችሉ ትልልቅ ጀነራሎችን እንደማንም እንደ ተራ ሰው በመጣል ሀገሪቱ አሁን ዛሬ ለወደቀችበትና ለደረሰችበት ነገር ለማምጣት ትንንሽ ኢትዮጵያን ለመፍጠር ትንንሽ ሰዎችን ለመፍጠር አደረገ እንጂ ሀገር አልመራም።
ጁንታ አፍራሽ ማለት ነው፣ ምስጥ ማለት ነው። ምስጥ መሬት ለመሬት ነው የሚሄደው፣ ውጤት የለውም። የምስጥ ውጤት ለጊዜው ነው፣ ለጊዜው ነው እንጂ ውጤት የለውም።
ጁንታው ኢትዮጵያን እንደ ቅንቅን ምስጥ ውስጥ ለውስጥ በመሄድ ለውጭ ተላላኪዎች ባንዳ ሆኖ ሀገር በማጥፋትና በመበተን ላይ ያለ ክፍል ነው። ጁንታው ማለት ሀገር ሻጭ ነው። ጁንታው ማለት ሀገር በታኝ ነው። ከዚህ በላይ ምን ልበልህ?
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ።
እስካሁንም እድሜን ያሳለፍኩት በየበረሃው በሶማሌ ጦርነት፣ በሻቢያ፣ በወያኔ በተለያዩ ግንባሮች ከኢትዮጵያ ጎን ሆኜ ደሜን አፍስሻለሁ። ህይወቴ ነው ያለው።
አደለም ለሱ አገር ውስጥ ላለው ጁንታ ለውጭም መብቃት የሚችል ኢትዮጵያ ኃይል ነው። አደለም ራሱ የቀድሞ ሰራዊት ልጆቹ የልጅ ልጆቹ ብቁዎች ናቸው። ያረጀ ይመስላል። በርካታውን ስትመለከተው ንቁ ኢትዮጵያዊ ነው።
አሁንም ምንም ባይደረግልኝ ምንም ስላልተደረገልኝ ወደ ኋላ አልቀረሁም። የመጣሁት ሀገሬን ብዬ ነው። በምሰለፍበት በተጠራሁበት አገለግላለሁ።
ክብር ነው፣ አይገኝም። ይሄ ትልቅ ትልቅ ክብር ነው። ኢትዮጵያን ማግኘት ለሷ መሞት። አባቶቻችን እኮ ይሄን ነው ያስተማሩ። እነ ቴዎድሮስ ጥይታቸውን ጠጥተው እኮ የሞቱት ለዚች ውድ ሀገር ነው።
በትክክል ነው የምንሰራው። ምክንያቱም ሀገር ነው፣ ለሀገር ነው። የእኛ ሰራዊት የወደቀው የሞተው የቆሰለው ለሀገሩ ነው። ለሌላ ምንም በዚህ በዚህ የለም።
አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ኢትዮጵያ ዛሬ አይደለም በልጆቿ የኖረችው፣ ከጥንት ጀምሮ ቅድም ነግሬያለሁ። እነ ቴዎድሮስ ጥይታቸውን የጠጡት ጠላት ሀገሬን አይነካም ብለው ነው። እኛም የምንፈልገው ይሄን ነው። ልጆቿ ሊከተሉ የሚገባው ይሄን ነገር ነው። ልጆቿ ለሀገራቸው መቆም አለባቸው። ሀገራቸውን ማን ነው የሚያኖርላቸው? በማ ላይ ነው ተንደላቀው የሚኖሩት? ሀገር ከሌለ እኮ ህልውና የለም። ህልውና ከሌለ ደግሞ በቃ ሁሉ ነገር አከተመ ማለት ነው።
ይሄ ትውልድ ከኛ መማር አለበት።
ይሄ ትውልድ ሀገሩን ማወቅ አለበት። ስለዚህም መማር አለበት። የሀገር ፍቅር ምን እንደሆነ ማወቅ አለበት።
በመለያየት፣ በመነጣጠል፣ በዘር፣ በብሔር፣ በጎሳ፣ በጎጥ የተከፋፈለውን ትውልድ በስነ ምግባር ማረቅ፣ የኢትዮጵያ ጀግንነት ምን እንደሚመስል የቀድሞ ሰራዊት ሊያሳየው ሊያስተምረው ይገባል። ይህን ስናደርግ የመንግስት አካላት፣ የትምህርት ፖሊሲ ቀራጮች የእውነትና የእውነት የስነ ምግባር ትምህርት ሊያቋቁሙ ሊያስከትሉ ይገባል።
አሁንም ወያኔ እየተደቆሰ እየሞተ እያለቀ ነው ያለው። 10 ሰው በገባበት ቦታ ላይ፣ ሰርጎ ገብ በገባበት ቦታ ላይ ይሄ ቦታ ተያዘ፣ ይሄ ቦታ እንደዚህ ተለቀቀ፣ ሰራዊቱ አይለቅም። ኢትዮጵያዊነት እንደገና እየለመለመ፣ እነሱ ግን በዲጂታል ወያኔዎች በሚሰሩት ፕሮፓጋንዳ ኢትዮጵያዊነትን እንደገና ለማኮላሸት እየተሰራ ስለሆነ እናንተም የሚዲያ ባለሙያዎች እናንተም ደግሞ እዚህ ላይ በደንብ ልትሰሩ፣ ብዙ ዶክመንተሪዎች ለህዝብ ልታቀርቡ፣ announce ልታደርጉ ይገባል ብዬ አምናለሁኝ።
አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ሩት ለዚያ ሰው ይላል። እምቢኝ አሸፈረኝ ሀገሬ ተነካች፣ ከአሁን በኋላ ደጀን አዘጋጀች፣ ሁሉም ወደ ግንባር ብላም አውጃለች፣ ካህኑም ተነስቷል ዳዊት አንግባለች። ግና ንገሩት ለዚያ ሰው በጠራራ ፀሐይ ደም ለሚያፈሰው፣ እርቅም ቢ ብሎ ጉድጓድ ለሚምሰው፣ ነፍሰ ጡርን ወስዶ ለሚያስጨነግፈው፣ ሕፃናትን አርዶ በግፍ ለሚያኖረው፣ ሽማግሌ ገሎ ጀግና ለሚመስለው፣ በዲስኩር ማዕበል ዋና ለሚወኘው፣ ለሀገሬ ጁንታ ለአሁኑ ባንዳው ወታደር ተነስቷል ደምህን ሊያፈሰው መስቀል አደባባይ ዛሬ የተመመው። ታሪክን የኋላ ስነግርህ በእማኝ ሽማግሌ ቢለህክ ብለህም አሻፈረኝ፣ አባ ገዳ ሄዶ ትግራይ ድረስ ቢገኝ ካህኑ ተጠርቶ እርቅ ይሁን የሙጥኝ፣ ወንጌላዊው ሳይቀር ቢለምንም አማኝ እርሱ ግን አያውቅም እርቅም ይሁን ለማኝ፣ የሰይጣን ፈረስ ነው የሲኦል አቀንቃኝ። ካቶሊክ ሳይቀር ቢለምን አብዝቶ እሱም ሊሰማ ልቡንም አበርትቶ ጨከነ በፍጡር ፈጣሪውን ክዶ። ንገሩት ለዚያ ሰው ሰይጣንን ለተካው ከይሁዳ ለተጋባው በእብሪት ለሚኖረው ትውልዱን ለካደው ለዚያ ለባንዳው ለሀገሬ ጁንታው ታሪክ ላበላሸው ቀልቡንም ይክፈፈው እግዜርም ይፍረደው። ንገሩት ንገሩት ለዚያ ሰው ኦሮሞን ለገደለው፣ አማራን ላረደው፣ አፋርን ላነደደው፣ ሶማሌን ለበተነው፣ ትግራይን ላዋረደው፣ ሰላም ለማይፈልገው፣ ሰይፍ ላነገበው ግን ለማን ይሁን የቆመው? ምንም አቅም የለም አንተ ልብ ሰጠው፣ የአቤልን ደም ከንቱ አታስቀረው። ግን ስማኝ አንተ ትውልድ፣ ግን አንተ ስማኝ አንተ ትውልድ፣ ዘር ሃይማኖት ጎዛ የምትቆጥረው የምትኖርበት ሀገር ብቻ ሲኖርህ ነው። ወልዶ መሳም ዘርቶ መቃም ሰርጎ መዳር ማሳደግ ልጅንም ጥሩ ዜጋ ማፍራት ደግሞ መማርም ሰው ሁን እንጂ ሙት ሁን አልተባልክም። እኔን የገረመኝ በጣም የደነቀኝ ሃይማኖት አንግቦ ቁጭት ሊቋጭብኝ ከጸሎት ርቆ በጥፍር ሊቧጥጠኝ ከአንድ ወገን ግርም የገረመኝ መስቀሉን አንግቦ ለዘር ለወገነው የአቡነ ጴጥሮስን ታሪክ ላጎደፈው ለሃይማኖት ሰንደቅ ብሎ ለተሰዋው የአቡነ ሚካኤል አጥንትም ይውቀሰው የንጹሐን አባቶችም ደም ይፍረደው። ንገሩት ለዚያ ሰው እኔም የወታደር ልጅ ነኝ ሀገር አስከባሪ፣ እኔም የወታደር ልጅ ነኝ ሀገር አስከባሪ፣ ለሀገር ለድንበር ሟች ተከራካሪ፣ የሰው ልጅ መገኛ የነጻነት አርማ አንቺ እኮ ነሽ ኢትዮጵያ ማማ። ዛሬ ግን ንገሩት ለዚያ ሰው በሰው ደም ለተጨማለቀው ከአሪዮስ ለተወለደው ፍቅር ትህትና ውርደት ለመሰለው ለግብፅ ተላላኪው ለሱዳን ገባሪው ለአሜሪካን ለሚያጎበድደው ለባንዳ ለሚገዘው በገንዘብ ለተሸጠው ሆዱንም ላፍቀረው ሰይጣንም ስልጣንም ለጠማው ደም ላፈሰሰው ሀገሩን ለካደው ለዚያ ለባንዳው የቀድሞ ወታደር የበረሃ ዳኛው አይቀጡ ሊቀጣ ዛሬ የተገኘው ቃል ገብቷል ለሀገሩ ማተብ ጠባቂው፣ ቃል ገብቷል ለሀገሩ ማተቡን ጠባቂ። የሚሰማ ከሆነ ንገሩት ለዚያ ሰው፣ የሚሰማ ከሆነ ንገሩት ለዚያ ሰው፣ ከሰገነት ወርዶ እዱር ለተገኘው፣ 4 ኪሎን በህልም ለሚመኘው፣ አይደለም ቆመህ ሞተህም አታየው፣ አይደለም ቆመህ ሞተህም አታየው። እግዚአብሔር ይስጥልን።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ